ባለቤቴና cousin ኑ እንደዚህ surprise አደረጉኝ። በጣም ነበር ደስ ያለኝ። ቁርስ ላምጣልሽ ብሎ ነበር የወጣውና አስደሰተኝ ይላቸው።
ከወንድ ምን አይነት ነው type ሽ?
ጸይም፣ ዝምተኛ፣ ግን ብዙም አይንጠባረር። ከዛ block።
ግድ ነው ግድ ነው። አንዴ ሞክር። ኧረ እናቴ ኧረ።
ይሄ እንግዲህ ትላንትና vlog ነው። ትናንት ልደቴ ነበርና ከእንቅልፌ ስነሳ ባለቤቴና cousin ኑ እንደዚህ surprise አደረጉኝ። በጣም ነበር ደስ ያለኝ። ቁርስ ላምጣልሽ ብሎ ነበር የወጣውና አስደሰተኝ ይላችኋለሁ። የመጀመሪያ ሆኖ ብርቅ ሆኖብኝ ይሆናል። ብቻ በቃ አበባው ምናምን ፊኛው ምናምን ይዩት። ከሁሉም በላይ ግን እንደዚህ አሁን እንደዚህ አድርጎልኝ ቁርሷን ቢረሳት አልሰማውም ነበር። ለምን እየፈለገ አይቀርም። እኔ ያሳሰበኝ የራበኝ ሆዴ ነበረ። እሷንም አልረሳትም። የኔ አባት ወድሃለሁ ብቻ። ከዛ
እንኳን አከበርሽ። ለእኔ ደግሞ በዚህ ዓመት እንትን ክብር ስላደረግሽ ደግሞ more ደስተኛ ነኝ።
እሺ አባቴ።
እሺ፣ ደስ ብሎኛል። ሰለሞንን በሚገባው ቋንቋ ትልቅ አክብሮት አለኝ ለአንተ። ጥሩ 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 ልጄ ነህ፣ እወድሃለሁ ብለሃል።
ከዛ አባቴን በስልክ አናግሬ ልብሴን ቀይሬ ቤተሰቦቼን ምሳ ጠርቻቸው ነበረ። አባቴ ስለማይመቸው እናቴ ነበረች የምትመጣው እና ምሳ እንደዚህ ቀራረበ። አልዋሻችሁም፣ እኔ አይደለሁኝም የሰራሁት፣ ግን መስራት እችላለሁ። በጣም ያበደ ሙያ ነው ያለኝ። ግን ይህንን እኔ አይደለሁም የሰራሁት እና እንደዚህ ቤተሰቦች የተሰብስበው ነበረ። ደስ ይል ነበረ።
እንኳን ለዚህ ቀን አደረሰሽ። ዛሬ ደግሞ እጥፍ ድርብ ነው ደስታችን። በራስሽ ቤት መጥተን ልደትሽን ስላከበርን ደስ ብሎናል። ለሰማይና ለምድሩ አምላክ ክብር ምስጋና ይግባው።
ከዛ መቅረጽ ረስቼ ብታይ ወይን እየጠጣው አመለጠኝ። ግን በቃ ቤት ሁሉም ወይን ጠጡ ምናምን ተደሰቱ። አባቴ መጥቶ ነበር። ከዛ እንደዚህ ልብስ ቀያይሬ ማታ ላይ ከባለቤቴ ጋር ራት ልንበላ ወደ ሸራተን ሄድንና እዚህ መተን እራታችንን በላን። እና ከዛ post ሳረግ አይታኝ ማለት ነው አስተናጋጇ ሻማ አድርጋ መጣችልኝ ኬክ ላይ። She so nice እና ደስ ብሎኝ ነበረ በጣም። እዚህ ጋር መጨረሻ ላይ ምን እየሰራው እንደሆነም አላውቅም። ብቻ ወይኑ ገብቶልኝ የሚሰራ ራስ አጥቶ ነበር። Bye።
ኧረ እናቴ ኧረ። ወይ አባብዬ፣ በእርሶ መጀን በእርሶ መጀን የኔ ጌታ። የወንድ ሽቶ የቱ ጋር ነው? እናቴ እዚህ ጋር ነው። ወይ አባብዬ፣ በእርሶ መጀን የኔ አባት፣ በእርሶ መጀን በእርሶ መጀን አባት። አዎ እንዴ ገብቻለሁ ገብቻለሁ። አዎ ገብቻለሁ። ሽቶንም አዎ ይዤዋለሁ። Okay አዎ የሰጡኝንም የባለፈውን መድኃኒት አዎ ተቀብቼዋለሁ። ሰውነቴን ተቀብቼዋለሁ። Okay ሽቶውን ስደግምበት በቃ ትከተለኛለች። አዎ አዎ መጀመሪያ እሷ ላይ ሞከር። Okay sample አንዴ ትሞክሪልኛል አንዴ እኮ አንዴ ሞክሪልኝና ሌዋ አንቺ ጋር አባብዬ እምቢ እያለች እኮ ነው። አዎ በግድም ይሆን አዎ ይሆናል። እሱማ እንዴ ግድ ነው ግድ ነው። አንዴ ሞክር። ኧረ እናቴ ኧረ።
እሺ ጽጌ፣ ከወንዶች ፋሽን ቢቀር ብለሽ የምታስቢው ወይም ወንዶች ሲያደርጉት በጣም የሚያስጠላሽ የልብስ አይነት?
ጅንስ፣ ጥብቅ ያለ ጅንስ ሲያደርጉ፣ አዎ። ቲሸርትም ጥብቅ ያለ ካደረጉ በጣም የሚያስጠላኝ። ሰፋ ይበል በደንብ ቦርቀቅ።
ሰውነታቸው ላይ ያልተጣበቀ ማለት ነው። እሺ ከወንድ ምን አይነት ነው type ሽ?
ጸይም፣ ዝምተኛ፣ ግን ብዙም አይንጠባረር። ከዛ block።
እሺ፣ አመሰግናለሁ ጽጌ።
Thank you.
ነው የማይደብራቸው ገባ። እኔ እዚህ ጋር depression ውስጥ ገባው፣ ተጨናነኩኝ። ምንም በማላውቀው ነገር ነው የምልህ። ተረዳኸኝ አይደለ? ግን እንደዚህ ብለህ ስታወራ ማንም ሰው አይረዳህም።
Women.
በስንት ጊዜ ጀስቲን ቢበር ደስ ብሎት ፈገግ ሲል ትላንትና አየሁ። እውነቴን ነው የምላችሁ። ፓፓራዚዎች ስለ ሰሊና ሲጠይቁት ደስ ብሎት እየሳቀ ነበረ እና እጁ ላይ ሰሊናን ተነቅሷታል። ታውቃላችሁ፣ ተነቅሷታል። እና ያ ንቅሳቱ ሁላ እንዲታይ ያደረገው ነገር ምናምን እና ፎቶ እያነሱት ነበረ። ከዛ ከየት መጣች ሳይባል ያቺ ጥላቢስ መዥገር ሄሊ መጣች፣ ፊቷ ተቀያይሮ። ይህንን ፎቶ ተመልከቱት። እሷ ስትመጣ እሱም ልክ ፊቱ ሁሉ ነገሩ ተቀያየረ። ከዛ እጁን እንደዚህ ወደ ላይ አንጠለጠለች። የምቀኝነቷ ምቀኝነት የሰሊና የተነቀሰው tattoo እንዳይታይ እኮ ነው፣ ፓፓራዚዎች ፎቶ እንዳያነሱት። እስካሁን የሰሊናን tattoo አለማጥፋቱ ራሱ እያንገበገባት ነው። አያችሁ ክፋቷን፣ ምቀኝነቷን። በቃ እንዲህ ነች እሷ።
ኢትዮጵያ ውስጥ እንደኔ አይነት የሬስቶራንቱን service ሳይጠቀም በ confidence ገብቶ ሽንት ቤት የሚጠቀም ሰው ያለ አይመስለኝም እንደኔ። እና የሚሰማኝ ስሜት እንዴት ነው? የሆነ ያዘዝኩ ያዘዝኩ ይመስለኛል። የሆነ አራት እንቁላል ፍርፍርና አምስት በየአይነት ምናምን ያዘዝኩ፣ የሆነ ሽንት ቤት ውስጥ ሆኜ ሂሳብ አምጪልኝ ማለት ያምረኛል ምናምን። ከዛ ግን ተጠቅመህ ስትወጣ ያለው ግልምጫ፣ ኡፍ፣ ግልምጫ ያንሳፍፋል። በቃ እንደዚህ ያነሳል። አራት አስተናጋጅ እንደዚህ ምን ታደርጉታላችሁ? ሽንት ቤቱ አታቀርቡት። ተጨንቃችሁ አታውቁም እንዴ? ምን ሆናችሁ ነው? አሳቀቃችሁን። በቃ እፎይ ትንፍስ ብለህ ስትወጣ እንደዚህ table 12 ላይ ያለው አስተናጋጅ እንደዚህ ያህል እየወለወለ ምናምን፣ አይኔ ጥፋ table 12 ላይ እንዴ። ብቻ በመጨረሻ ምን ማለት ፈልጌ ነው፣ service ሳንጠቀም ሽንት ቤት የምንጠቀም ወጣቶች አንድ ፓርቲ ያስፈልገናል። እና የፓርቲያችን ስም ምሳሽ የወማ ማለት ነው። ምን ማለት ነው? ምሳ ሳይበሉ ሽንት ቤት የሚጠቀሙ ወጣቶች ማህበር ነው። ይሄ ለእናንተ ለሁላችሁ መብት የቆመ ነው። ስለዚህ መቀላቀል የምትፈልጉ ሰዎች comment ላይ አሳውቁኝ። ግልምጫ እየደረሰብን ነው።
ፒያሳ በላዳ፣ ፒያሳ በላዳ።
ሞልቷል።
ነይ ስትገቢ ይሞላል።
ሰሚ ማን?
ወይ።
ለምን ይቺ ላዳ አስቀጥቅጠሽ ገጀራ አሰሪባትና ማታ ማታ ለምን አንጋ አሰሪባትም እንጂ በዚህ አይነትማ ገቢ የለሽም እኮ።
አረጋድ አረጋድ፣ ህይወት በቃኝ፣ አረኝ ይብቃኝ።
ሰላም ሰላም፣ የቢኒያም ወላጅ ኖት? አዎ፣ ወላጅ ተብዬ ተጠርቼ። ኦ፣ እንኳን በሰላም መጣችሁ። ዛሬ እንግዲህ የፈለግናችሁ ስለ ተማሪ ቢኒያም አንዳንድ ነገር ልንነግራችሁ ፈልገን ነው። እንግዲህ ተማሪ ቢኒያም በትምህርት ቤታችን ውስጥ በጣም ጥሩ ስነ ምግባር ካላቸው ተማሪዎች መሀል አንዱ ነው። በጣም የምንወደው ተማሪያችን ነው። እንግዲህ ይህን የመሰለ ልጅ አሳድጎ እዚህ ማድረስ በጣም ከባድ እንደሆነ ይገባኛል። በጣም ብዙ ስራ እንዳለው። ቢኒያም፣ እስኪ አንዴ እዛኛው class እቃ አምጣልኝ። እኔ አልቻልኩትም። ልጅህን ምን ነው? ይኸውልህ ልጅህ ሊማር ነው ወይስ ሊጎለብትብን ነው የሚመጣው እዚህ ትምህርት ቤት? ምንድን ነው? ይኸውልህ ልጁ ልጅ አይደለም። እኔን ይኸውልህ ትምህርት ቤት ውስጥ ባየኝ ቁጥር ይደበድበኛል፣ ይቀጠቅጠኛል፣ ገንዘብ ይቀበለኛል። እኔ እሱ ባየው ቁጥር እሯጭ ሆንኩኝ። ይኸው የእግር ጡጬ ገና የሁለተኛ ክፍል ተማሪ አይደለም። ይኸውልህ የልጅህ ነገር ከብዶኝ እኔ guard ቀጠርኩ። ይኸው guard ኡ ከጠፋው ሳምንቱ። የ guard ኡ ልጆች እየመጡ እኔ ላይ አባታችንን አምጣ ይሉኛል። ቆይ ገሎት ነው። እኔ አልቻልኩም። ወይ ትምህርት! ይኸውልህ ልጅህ እንኳን ትምህርት ሊገባው ትምህርት ባለፈበት እንኳን አያልፍም። ምንም ነው የማይገባው፣ ምንም። እንዴ እና ታዲያ ምን ይሻለኛል? እኔ አላውቅም። ለጸባይ ከሆነ እዛ ማረሚያ ያስገባው፣ ለትምህርት ለእውቀት ምናምን ነገር ከሆነ ግን መነሻ store ወስደህ መጫወቻ ግዛለት። ምንድን ነው? ትምህርታዊ የሆኑ የህፃናት መጫወቻዎችን የምታገኝበት store ነው። በተለያዩ የእድሜ ደረጃዎች የተከፋፈሉ ትምህርታዊ የመጫወቻ እቃዎችን እዛ ታገኛለህ። በራሳቸው እየተማሩ የሚጫወቱበትን የመጫወቻ እቃዎች ታገኛለህ። በትምህርት ደግሞ በባዮሎጂ፣ በፊዚክስ፣ በኬሚስትሪ እንዲሁም በፈለከው የትምህርት አይነት የተለያዩ መጫወቻዎችን ገዝተህ ልጅን እያጫወትክ ማስተማር ትችላለህ። እንዴት ነው አድራሻቸው? አድራሻቸው ጉርድ ሾላ ሆሊ ሲቲ ሞል ሶስተኛ ፎቅ ላይ ታገኛቸዋለህ። ወይ ደግሞ በዚህ ስልክ ቁጥር ደውለህ ማግኘት ትችላለህ። በቃ እዛ ብሄድ ይሻላል። አዎ ለሁላችንም ይሻላል። በጣም አመሰግናለሁ። እና ባህ ነው ያልከው?
እናመልሃለሁ። ለዚህ ነው ዳቦ በሙዝ የምወደው። I love ሙዝ በዳቦ።
እኔ ግን የምልሽ ተማሪ ነሽ ወይስ ሰራተኛ?
አንተ የምትለኝ Oh my God፣ በጣም የምወደውን ጥያቄ ነው የጠየቀኝ። አሁን ለጊዜው የቤት ሰራተኛ ነኝ፣ ግን በቅርቡ ሳይንቲስት መሆን
እስቲ ቆሻሻ ልብስህን አምጣ ቶሎ በል።
Exam ብቻ ከዛ እሷን ተፈትኜ ወዲያውኑ ፕሬዚዳንት ገባ።
ቆይ እሺ፣ አንዴ ቆይ አንዴ።
ከዛ ወዲያውኑ ከአሁኑ ማለት ነው መንከባከብ ይገባል።
Wow፣ በጣም ደስ ይላል።
ሳልጠፋብህ ልትንከባከበኝ ይገባል።
እንዴ እንዴ፣ ምንድን ነው? ምን እየሆንክ ነው? ፀጉሬ ነው እንዴ? ማታ ደብሮኝ እኮ ዝም ብዬ ተሰርቼው ነው። ቁጥርጥር ቁጥርጥር። ወይኔ ወንድ ልጄ፣ ወይኔ ወንድ ልጄ፣ ሴት ሆነችብኝ። ወይኔ ወይኔ ወይኔ። ማለት እንዴት ነው እናትዬ? እስካሁን አላጥወለወለሽም ወይስ post pill እየወሰድሽበት? ደግሞ እኮ ቁጥርጥር አያምርብሽም፣ ግንባራ ማድረግሽ። ከአክስ ብትሰሪው ነበር እኮ የሚሻለው። ምን ነው ቬሎ ልከራይልሽ? እና የስድቡን ምን አመጣው? ካልተመቸሽ ችግር የለውም፣ 5 ደቂቃ ነው፣ አሁን ፈተዋለሁ። ምንድን ነው? እንኪ ያዡ። ምንድን ነው?
ለሞዴስና ለአንዳንድ ነገር መግዣ ሆንሻል ብዬ ነው። እማዬ ደግሞ አላበዛሽውም እንዴ? ተይኝ በቃ አልፈልግም። ተይኝ እንዴ በቃ ፈተዋለሁ። ተይኝ። ምንድን ነው የምትሰድቢኝ? እየሰደብኩሽ መስሎሻል አንቺ? በዚህ ሁኔታ በአንድ ወር ውስጥ period ማየትሽ ስለማይቀር ነው። ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ! ምን ነው? ምን ሆንሽ? ያው ጉድህን ተመልከትልኝ። ያው ጉድህ። Damn፣ የማነች ኮረዳ? የገዛ ልጅህ ነዋ። ምን የኔው ጉድ ነህ? አንተ ምን ነክቶክ ነው? ያማል እንዴ?
አባዬ ቀስ በል፣ ጎረቤት እንዳይሰማ ቀስ።
ኧረ ይሄ ጎረቤት ሳይሆን ሀገር ነው መስማት ያለበት። ኧረ ኑ ይዩልኝ ጉድ! ኧረ ጉድ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው። ኧረ ጉድ ይዩልኝ፣ ኑ በእናታችሁ ጉድ ይዩልኝ። የመጨረሻው ዘመን ላይ ደርሰናል። እንደዚህ አይነት ጉድም አለ ዘንድሮ። ኑ ይዩልኝ፣ ይዩልኝ፣ ይዩልኝ። ኧረ ኑ ጉድ እዩ።
ምንድን ነው መሆን ያዘው እንዴ? ምንድን ነው? ምንድን ነው? ምንድን ነው እየተፈጠረ ያለው?
ልጅ?
ኧረ ቡቤ transgender ሆኖ ነው። 9ኛው ሺህ ላይ ደርሰናል።
ድሮ መጠርጠር ነበረብን። ይሄ ልጅ እኮ ሴታ ሴት ነው፣ ሴታ ሴት ብታይ።
ልጆቻችንን አበላሽ።
አየ ዘንድሮ ልጅ ቱ ቱ ቱ ቱ።
ወንድ ነች ሴት ነች? ምንድን ነው?
አይዞሽ፣ ምንም ማለት አይደለም፣ ይድናል። አይዞሽ፣ ይሻለዋል። ምንም ማለት አይደለም። አይዞሽ፣ አይዞሽ፣ በቃ ችግር የለውም።
ጾታህን አሳይ።
እሺ፣ እንስት ለመሆን ምን አነሳሳክ?